አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የማሚቲው ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘውላችሁ። ውድ የቻናል ቤተሰቦች like፣ share ማድረጋችሁን እንዳትረሱ። ለቤት አዲስ የሆናችሁ subscribe አድርጉኝ፣ እንዲሁም አስተያየታችሁን comment ላይ አስቀምጡልኝ። ውድ የቻናል ቤተሰቦች እንግዲህ ዛሬ ያው በአዲስ ቪዲዮ ነው የመጣሁት። Social media ላይ በጣም ሲናፈስና ሲዘዋወር ከነበረው ከሀብታሙ እና ከሩሃማ ጋር ያለውን ጸብ እንግዲህ እኔም ቪዲዮ ሰርቻለሁኝ። ወደ ታች መለስ ብላችሁ ማየት ትችላላችሁ። ኩላሊቱን ሰጥቷት ከሰጣት በኋላ ደግሞ ያው ትዳር መስርተው እያለ ግን ካርታው ነበረ ከዳች ብሎ መጥቶ ነበር social media ላይ። አሁን ደግሞ ሀብታሙ አገባ። በጣም የሚገርመው ነገር ማለት ነው ህዝቤ ማስታወቂያ እንደሆነ ማስታወቂያ እየሰራ እንደሆነ እያወቀ ግን አገባ እያለ የሚያናፍሰው ማለት ነው። ምክንያቱም አሁን ልጁ በ social media ላይ እይታን ያኔ ማለት በሰዎች እይታን አፍርቷል። ተበድሏል። በቃ በጣም የተከፋ ነው፣ በጣም የተበደለ ነው፣ በጣም የተዞለመ ነው እየተባለ በየ social media ዎች በተለያዩ ሚዲያዎች ትላልቅ ከሚባሉ ሚዲያዎች ውስጥ ቀርቦም ስለነበረ በሰዎች ጋር ተቀባይነትን አግኝቷል ማለት ነው። እና ያንን ተቀባይነቱን ማግኘቱ ለሌሎችም ደግሞ መጠቀሚያ ሆኗል ማለት ነው። እና አሁን ማስታወቂያ እየሰራ ግን ያው አግብቷል እየተባለ ነው። እና ሩሃማም እንግዲህ ያው አላህ ያጽናሽ ነው የምለው። በነገራችን ላይ የውስጣቸውን አላህ ነው የሚያውቀው። ግን ደግሞ ያኔ እኔ ይሄ ነው ብዬ መፍረድም መናገርም አልችልም። የሰው ልጅ ይወድቃል ይነሳል፣ ግን ህይወቱን አሳልፎ ነው የሰጣት። ህይወቱን ማለት ነው። ብኖርም ልኖር ብሞትም ልሞት ብሎ ህይወቱን ነው አሳልፎ የሰጣት፣ አካሉን ነው ቆርጦ የሰጣት። እና አሁን ደግሞ ይሄው ማስታወቂያ እየሰራ ህዝብ ያግብቷል ይላል እንግዲህ ማለት ነው። የኢትዮጵያ ህዝብ ወደ ነፈሰበት አይደለም የነፍሰው። በቃ ተበድለህ ነበር፣ ተገፍተህ ነበር ይላል። እንዲሁም ደግሞ ለሩሃማም ደግሞ ባል መጥቶላታል ተወደ አሜሪካ፣ አማሪካ አላልኩም እንዴ? ተወደ አሜሪካ መጥቶላታል። ጉርሻ ዩቱብ ድል ባለ ሰርግ ላግባት የሀብታሙን ቪዲዮ ካዩ በኋላ ማለት ነው። ድል ባለ ሰርግ ላግባት ቁጥሯን አፈላልጉልኝ አገናኘኝ ብሎ ለጉርሻ ዩቱብ ለጉርሻ ተናግሯል። ጉርሻ ደግሞ በፔጁ ላይ ፌስቡክ ላይ ለጥፎታል ማለት ነው። አለኩል ያህልን ያው እንግዲህ ትዳር እንደዚህ የፈለገ ሰው የሚገባበት የፈለገ ሰው የሚወጣበት አይደለም። ትዳር ራሱ ትዳር ሲባል ስሙ ራሱ የተከበረ ነው እና መጫወቻ መቀለጃ አታድርጉት ነው የምለው። ሀብታሙም እንግዲህ ያው ጉዞ ወደፊት አይደለም፣ ጉዞ ወደፊት ነው። ሀብታሙ ላይ አትፍረዱበት። ይህንን ስራ መስራት ይፈልጋል፣ ይጠቀም፣ ይስራ። ምክንያቱም አንደኛ አካሉን ቆርጦ አሳልፎ ሰጥቷል። አካሉን ቆርጦ አሳልፎ ከመስጠቱም በላይ የስነ ልቦና ጉዳት ደርሶበታል። ማለት ከጎን ያለች በቃ አለችኝ እንደ ሚስትም እንደ እህትም እንደ ጓደኛም ሆናለችኝ ብሎ ያላት ሚስቱ ድንገት ሜዳ ላይ ጥለዋለች ማለት ነው። ስለዚህ ያ ነገር ስለሆነ ብቸኝነትም አለ፣ የስነ ልቦናም ጉዳት አለ። ያንን ነገር ደግሞ እንደዚህ ማለት ከተለያዩ ሚዲያዎች ከተለያዩ ስራዎችን እየሰራ ራሱን መለወጥ ራሱን እንትን ማለት አለበት። እንዲሁም ደግሞ ትናንትና ማስፈራሪያ ደረሰብኝ እያለ ነበረ ማለት ነው። ነገ እሰራላችኋለሁ በዛ ማስፈራሪያ ሴት ናት ደግሞ እየዛተችበት እና እያስፈራራቸው የነበረችው ማለት ነው። እና ሀብታሙ ጠንክር በርታ ነው የምንለው። ስራ እንደዚህ መስራት ያወጣል ያዋጣል፣ መስራት ያስከብራል። አንዳንድ ጊዜ ሰው ወድቆ አይቀርም። እንዲሁም ረሃማ ደግሞ ማለት ሀብታሙ እዚህ ጋር መጥቶ እንደዚህ ስላለሽ ምናምን አንገትሽ መድፋት የለብሽ። የምትሰሪያቸውን ስራ ያጠፋሽው ጥፋት ካለ ጥፋትሽን አምነሽ ይቅርታ ጠይቂ ማለት ነው። የሰው ልጅ ማይሳሳት የለም። ሰው ከብረት ዝገት ከሰው ስህተት አይጠፋም። ወደ ራስሽ ተመለሺ ማለት ነው። አንገትሽን አትድፊ፣ አንገትሽን ቀጥ አድርጊ። በነገራችን ላይ መልካም የሰራ ሰው ያኔ ማለት በውስጡ መጥፎ ነገር ያልሰራ ሰው ምን ያኔ ማለት ህዝብ የዓለም ህዝብ አንተ መጥፎ ነህ ወይም አንቺ መጥፎ ነሽ ብሎ ቢላት እንኳን እሷ በውስጧ ያልሰራችው ያላደረገችው ነገር ከሆነ አንገቷን መድፋት የለባትም። በዚህ አምናለሁ። እሷ መጎዳት የለባትም ማለት ነው። ቀጥ ብላ መሄድ ነው ያለባት። አጎንብሳ መሄድ የለባትም።
ጥፋተኛ ከሆነች ደግሞ ህዝብን ይቅርታ ትጠይቃለች ማለት ነው። እና ለኩል ያለን ውድ ኢትዮጵያ ልጆች፣ ውድ የሀገሬ ልጆች like አድርጉ፣ share አድርጉ፣ ይህንን ቪዲዮ ለሀብታሙ አድርሱለት ማለት ነው። እንግዲህ ይሄ ሩሃማን ለማስቀናት ይመስላል። ሩሃማ ይዞሽ በርቺ፣ ጠንክሪ። አንቺም ደግሞ ነገ ያው እንግዲህ አገባው ብለሽ ነይ ቶሎ ማለት ነው። እና ይሄ ነው ኢትዮጵያ ላይ እየተካሄደ ያለው ማለት ነው። አንድ ነገር ይፈጠራል፣ በህዝብ ላይ ግርግር ይፈጠራል። ከዛ ህዝብ ላይ ህዝብ አይን ላይ ይውላሉ ማለት ነው። ህዝብ አይን ላይ ከዋሉ ደግሞ ልክ ማስታወቂያ እንዲሰሩ ቶሎ እነዚህ ባለ ድርጅቶች ይፈልጓቸዋል ማለት ነው። ለራሳቸውም ጥቅም ሲሉ ማለት ነው። አሁን ሀብታሙን እንግዲህ ትናንትና እንደዚያ ሆኖ ዛሬ ያው እንግዲህ ያው እንደዚህ በእንደዚህ አይነት መልኩ በእንደዚህ አይነት ቪዲዮ መጥቷል። ምን ታዘባችሁ ውድ ሀገሬ ልጆች፣ እናንተ ምን ታዘባችሁ? ማለት ምን ተረዳችሁ? ምን ታዘባችሁ? ሰዎች ሲጣሉ አገባሁ ብሎ ማስታወቂያ እንዲሰራ ሳይሆን ያኔ ማስታረቅ፣ እነሱን አስታርቆ በቃ እንደገና እነሱን አስታርቆ በቃ ያኔ ማለት አስታርቆ የይቅርታ ቪዲዮ ምናምን እየተባለ በዛ አይነት ብትሰሩ፣ መልሰው ተጋቡ፣ መልሰው ተሞሸሩ እያላችሁ በዛ አይነት ብትሰሩ የተሻለ ነው ብዬ አስባለሁ። ግን እንደዚህ ባታደርጉ ማለት ነው። አለኩል ያለን ውድ ሀገሬ ልጆች ይህን ቪዲዮ like አድርጉ፣ share አድርጉ። አይከፈልበትም። አስተያየታችሁን comment ላይ አስቀምጡልኝ። ሀገራችን ኢትዮጵያን ሰላም አላህ ያድርግልን፣ እኛንም ሰላም አላህ ያድርገን። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት like አድርጉ፣ share አድርጉ። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።